السلام عليكم رحمة الله وبركاته። ውድና የተከበራችሁ ውድ ቻናላችን ቤተሰቦች እንዴት ናችሁ? እንዲሁም ክርስቲያን ወንድሞችን ሰላም ብያለሁኝ። ኢንሻአላህ ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ የደወል ምልክቷን all በማድረግ ሙሉ ለሙሉ ቤተሰብ የሆኑ ነባሮችም like፣ share ያደረጋችሁ አበረታቱን። ኢንሻአላህ ዛሬ እኔ ደግሞ የማሳያችሁ ሞሎክያ ህንዲ በእኛ ቤት ያለውን እኔ የምሰራውን ነው የማሳያችሁ። ኢንሻአላህ መጀመሪያ ግብአቶቹ እናያለን። ከዛ ወደ አሰራሩ። እዚህ ጋር እንደምታዩት ሞሎክያ አለኝ። ይሄን ለእናንተ ለማሳየት ያክል ነው እንጂ ውጭም አለኝ፣ በጣም ብዙ ነው ማለት ነው። እንግዲህ ሳይፈጭ ነው ሞሎክያ ህንዲ የምሰራው። እሱ አለኝ። በስጋ ነው የምሰራው። እዚህ ጋር እንደምታዩት ስጋ አለኝ። ስጋዬን አጥቤ جاهز አድርጌያለሁ። እዚህ ጋር ያልተፈጨ ድንብላል አለኝ። እዚህ ጋር ሆለንጃን fresh ኡ አለኝ። እንደምታዩት ተፈጭቶ ትንሽ ነው እንጂ የምጠቀመው ሁሉንም አይደለም። እዚህ ጋር ኩርኩም አለኝ የተፈጨ fresh ኡ። እዚህ ጋር ደግሞ ነጭ ሽንኩርት፣ ቀይ ሽንኩርት፣ ዝንጅብል አድርጌ ፈጭቼዋለሁ። አንድ ዛላ በርበሬ ደረቁን እሱን አድርጌ ፈጭቼዋለሁ። ትንሽ ደቀቅ ብሎብኛል። እናንተ እንደዚህ እንዳታደቁት ማለት ነው። እዚህ ጋር ሆለንጃን ማና ዝንጅብል fresh ኡ አለኝ። እዚህ ጋር ሆለንጃን አለኝ። ሄል كم حبة አለኝ። ورق غار አለኝ። ሸባ አለኝ። ቲማቲም አራት ቲማቲም ቆዳውን አንስቼ በዚህ መልክ ቆረጥ ቆረጥ አድርጌ ከትፌዋለሁኝ። እዚህ ጋር ደግሞ كزبرة አለኝ የተፈጨ ድንብላል። እዚህ ጋር ካሪ አለኝ። እዚህ ጋር የቤታችን فلفل አለኝ። فلفل أبيض፣ ማጂ ኢንዶኔሲ፣ ማጂ ሳኡዲ፣ ይሄ የሎኑ ሎን የሩዝ ስንሰራ የምንጠቀመው። እዚህ ጋር جوزة الطيب አለኝ። እዚህ ጋር ሆለንጃን የተፈጨ ሆለንጃን አለኝ። እዚህ ጋር እሺ ስሙ ቀሽመሪ አለኝ። እዚህ ጋር የ فواكه የ خضار فواكه እሱ አለኝ። እዚህ ጋር ኩርኩም አለኝ። እዚህ ጋር ደግሞ ጎን ላይ እንደምታዩት ካሪ አለኝ። ግብአቶቹ እነዚህ። እዚህ ጋር ደግሞ ያላሳየኋችሁ كزبرة እርጥቡ fresh ኡ እሱ እንደዚህ አድርጌ ደቀቅ ደቀቅ አድርጌ እሱ አለኝ። እዚህ ጋር ደግሞ ተምር ህንዲ ማለት ነው። እንግዲህ ሙሉክያ ህንዲ ሲሰራ ግዴታ ይሄ ነው original ኡ እንትኑ ይሄ ነው ማለት ነው። ኢንሻአላህ ዘይት አለኝ እንደማይረሳ ነገር ጨው አለኝ። ግብአቶቹ እነዚህ ናቸው። ኢንሻአላህ ወደ እዚህ ጋር እንደምታዩት حبايب ዘይቴን አድርጌያለሁ። ከዛ እዚህ ጋር ያሳየኋችሁን كزبرة እሱን አደርጋለሁ ማለት ነው። እሱን ትንሽ እንደዚህ አማስለዋለሁ። በመቀጠል ደግሞ ብስሚላ ሽንኩርቱን እጨምራለሁ። በጣም ዘይቱ ሀርፎበት ነው መሰለኝ በጣም ተንጣጣ። ሽንኩርቱ እንደምታዩት ጨመር። ከዛ ለተወሰነ ደቂቃ ያክል ከድኜ ተወዋለሁ ማለት ነው። ከዚህ በመቀጠል ደግሞ እዛ ጋር ያሳየኋችሁን ደረቁን ቅመም እጨምራለሁ። ሽንኩርቱን ያን ያክል አላበስለውም፣ ምክንያቱም ሞሎክያው በኋላ በደንብ እሳት ስለሚፈልግ አብሮ ይበስላል። ከዛ በመቀጠል እዚህ ጋር ያሳየኋችሁን ቅመም እጨምራለሁ፣ አማስለዋለሁ። በመቀጠል ደግሞ ካሳየኋችሁ ሽስሙ ሆለንጃን fresh እና ኩርኩም እችን የምታክል እጨምራለሁ ማለት ነው። አሁን ቆንጆ ሆኖ ተቁላልቷል። በመቀጠል ስጋዬን አስገባለሁ፣ አማስለዋለሁ። አሁን ስጋው ቆንጆ ሆኖ ተቁላልቷል ከእንትኑ ጋራ ከሽንኩርቱ ከቅመሙ ጋራ። ከዚህ በመቀጠል እሳቱን ወደዚህ ቅንስ አድርጌ ይህችን እሳት እንደምታዋት እንደዚህ ቅንስና ወደዚህ አስተላልፈዋለሁ። ክድን አድርጌ እተዋለሁ ማለት ነው። እዚህ ጋር ደግሞ እንደዚህ አይነት ጣዋ መጣና ዘይት አረጋለሁ ትንሽ ማለት ነው። ከዛ የተፈጨ ኩዝበራ አረጋለሁ። ትንሽዬ የተፈጨ ኩዝበራ ይችን የምታከል እጨምራለሁ። ከዛ ሞሎክያውን ያናሳየኋችሁን እዚህ ጋር አምሰዋለሁ ማለት ነው። ይሄኛውን በቃ ሰዓቱን ቅንስ አድርጌ እተወዋለሁ ክድን አድርጌ ማለት ነው። ብስሚላ እንደዚህ እያደረኩኝ አንዴ አይደለም ብዙ ጊዜ ይወስድብኛል። ሰዓት ፈልጋል። በደንብም መታመስ አለበት። በቃ አለ አይደለ ሙትት ብሎ እስከሚል ድረስ አምሰዋለሁ። እዚህ እያመስኩኝ እዛ ጨምራለሁ። እዚህ እያመስኩ በዚህ ልክ በዚህ መልኩ ማለት ነው። ትንሽዬ ዘይት አረጋለሁ። ከዛ ትንሽዬ ኩዝበራ አረጋለሁ። እንደዚህ እያደረኩኝ እያመስኩ ወደዛ አስገባዋለሁ ማለት ነው። ኢንሻአላህ ቪዲዮውን እስከ መጨረሻው ከተከታተላችሁ እርግጠኛ ነኝ ትጠቀሙበታላችሁ ማለት ነው። ይሄው እንግዲህ በዚህ መልክ እንደምታዩት አመስኩት ማለት ነው። ሲታመስ እንደዚህ ይሆናል። አሁን እዚህ ስጋው ጨምረዋለሁ ማለት ነው። ብስሚላ እንደዚህ አድርጌ ሁሉንም በዚህ መልክ እያመስኩ ጨርሳለሁ። አሁንም ልክ እንደ መጀመሪያው ትንሽ ዘይት አደርጋለሁ። ብስሚላ። ከዛ ኩዝበራ እንደነገርኳችሁ ትንሽ፣ ከዛ መለክያውን እጨምራለሁ። ይሄ መለክያው እንደዚህ አድርጌ አሁን ሁሉንም በዚህ መልክ እንደዚህ አድርጌ እያመስኩኝ እዚህ እጨምራለሁ ማለት ነው። ከእናንተ የሚጠበቀው ቪዲዮውን እስከ መጨረሻው ድረስ በትዕግስት መከታተል ብቻ ነው። አሁን እጨምርበታለሁ፣ ምክንያቱም ሲበስል ሙሽሽ ማለት ነገር ስላለ ይሄው እያያችሁት አሁን ራሱ ማሸሽ እጨምራለሁ አሁንም ማለት ነው። እንደዚህ እያረኩኝ በቃ እንደዚህ ሲበስል ሲበስል ወደዚህ አደርገዋለሁ ማለት ነው። ቪዲዮውን እስከ መጨረሻው ተከታተሉ። ማምሼ ጨርሼ ይሄው እንደምታዩት ብረት ድስቴ ስጋው ጋር አቀላቅያለሁኝ። ከዚህ በመቀጠል ደግሞ እዚህ ጋር ያሳየኋችሁን ሁመር ብስሚላ ግማሹን አሁን አደርጋለሁ ማለት ነው። እያየሁኝ ደግሞ ዝግ እያልኩ በኋላ ጨምራለሁ ማለት ነው። እንደዚህ በደንብ አማስለዋለሁ። በመቀጠል ደግሞ እዚህ ጋር ያሳየኋችሁን ኩዝበራ ጨምራለሁ። ቲማቲሜን ጨምራለሁ። አማስልና እሳቱን ቀነስ አድርጌ ተወዋለሁ ማለት ነው። እሺ ውዶችዬ፣ ይኸው እንደምታዩት እንግዲህ መለክያዬ ማሻአላህ ተባረካላ። እስካሁን ድረስ ምንም ውሃ አላደረኩኝም። በቲማቲም ውሃና በዚህ በሁመሩ ነው ቀምሼዋለሁ። ትንሽ ሁመር ያንሰዋል። ይሄንን እጨምርና አማስለዋለሁኝ። ከዛ መብሰል ስላለበት ትንሽ ውሃ አረግበታለሁ ማለት ነው። ብዙ ውሃ አይፈልግም። ክድና አድርጌ እሳቱን ቀንሼ በራሱ እንደዚህ በቲማቲሙ ውሃና በቡሃሩ ነው የሚበስለው ማለት ነው። ቢስሚላ። አሁን ትንሽ እንደዚህ ትንሽ ውሃ አድርጌ ክድን አድርጌ ተወዋለሁ ማለት ነው። መጨረሻ ላይ ሚሊህ እጨምራለሁኝ። አሁን ሚሊሁ እስካሁን ደህና ነው፣ ምክንያቱም ማጅም ስላለው እንደገና ደግሞ ሁመሩም ማጂ ማነው ሚሊህ ስላለው ያን ያክል ሚሊህ አያስፈልግም ማለት ነው። አሁን በቃ ክድን አድርጌ እሳቱን ቀንሼ እተወዋለሁ ማለት ነው። ውድ ቤተሰቦቼ፣ እንግዲህ በእኛ ቤት የምሰራው መጨረሻ ላይ ደግሞ فلفل أخضر አደርጋለሁ። ከዚህ በኋላ ምንም የሚጨመር የሚቀነስ ነገር የለም። መጨረሻ ደረጃ ላይ ራሱ እንደዚህ ነው የሚሆነው ውሃው ማለት ነው። ኢንሻአላህ ይሄን የምሰራው ሰው ቤት የሚሄድ ነው። ይሄን ይመስላል ማለት ነው በእኛ ቤት ያለው የሞለክያ ህንዲ። በነገራችን ላይ ይሄ ነገር በብዙ ቦታ የሚታወቅ አይመስለኝም። እኔም እንግዲህ አላህ ረህማትና ቴቴ ነች ያስተማረችኝ ማለት ነው። ስለዚህ በጣም ቆንጆ ነው። በሩዝ አቤት በጣም ነው የሚጣፍጠው። እውነት ለመናገር በጣም በልታችሁ ታጠግቡ። ለመዳማችሁ ሰርታችሁ አቅምሱላችኋለሁኝ። አሁን እሳቱን ቅንስ አድርጌ ከድኛ ሌላ ስራ የመስራት ነው ማለት ነው።